አብረሽን ጊዜ አሳልፊና ልጅሽን አመጣልሻለሁ፣ ከገባችበት ፈልጌ አመጣልሻለሁ። ልጅሽን በጣም ተወጃታለሽ አይደል? ትፈልጊያታለሽ አይደል? እናም አብረሽን ጊዜ ካሳለፍሽ ልጅሽን ከየትም ፈልጌ አመጣልሻለሁ ብሎ በእናቱ የማለው ሳሚ ህይወትን እንግዲህ እሱ ነበር ያስረገዛትና በፍቅር ቀርቧት አስረግዟት ጠፋ። የጠፋበት ምክንያትም ሳሮን የሱ ሚስት ነበረች፣ በትዳር ላይ ሄዶ ስለማገጠ ነው። ህይወትን ብትሆን እንግዲህ የሳሚ ባለትዳር መሆኑን አታውቅም። ትዳር የለኝም ብሎ ነበር የቀረባት። በዚህም እንግዲህ ህይወቷ የተመሰቃቀለው ህይወት ከሳሮን ቤት መታ ስትገባ ባልዮ ያስረገዛት ወንድ ሆኖ ተገኘ። በዚህም አጋጣሚ ልጇ ጠፍታባት ስታለቅስ ከርማ ነበረ። አሁን ላይ እንግዲህ ሳሚ ተብዬው ልጅሽን ትፈልጊያታለሽ አይደል? ትወጃታለሽ አይደል? ስለዚህ በእናቴ እምልልሻለሁ ከኔ ጋር ጊዜ ካሳለፍሽ ልጅሽን ከየትም ፈልጌ አመጣልሻለሁ ብሎ በባለፈው ክፍል ያቆምንበት ነበር። ዛሬ ሳምንት ደርሰው ይሆን? ሰላም ጤና ይስጥልኝ። ውድና የተከበራችሁ የህልውና ቻናል ቤተሰቦች እንደምን አላችሁ? እኛ አለን የተመሰገነ ይሁን። ለህልውና ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ቪዲዮውን share like comment እያደረጋችሁ ህልውናን አበረታቱት። ዛሬ በአዲስ ቪዲዮ ተመልሰን መጥተናል። እሱም እንግዲህ ባለማወቅ የባሏን ውሽማ በገዛ ቤቷ ይዛ የመጣችው ሳሮን ዛሬ ምን ላይ ናቸው? በባለፈው ክፍል ያቆም ነው እንግዲህ ሳሚ ተብዬው ህይወትን አብረሽን ጊዜ አሳልፊና ልጅሽን ኬትም ፈልጌ አመጣልሻለሁ እያላት ነበረ። ዛሬ ምን ላይ ደርሰው ይሆን? አብራችሁን ቆዩ። እንግዲህ በባለፈው ክፍል ህይወትም ልብሷን እያወጣችና ከእሱ ጋር አብራ ጊዜ ልታሳልፍ ነው እንዲህ እያልን እያየን ነበር ያለቀው። እንደተለመደው እንግዲህ ህይወት እጅግ በጣም ጠንካራና ጎበዝ ልጅ ስለሆነች የእውነትም ከአንተ ጋር የምጋደም መስሎህ ነበር እንዴ? አንተ አታፍርም? በፊትም ቢሆን በትዳርህ ላይ ነበር የማገጥከው፣ ዛሬም ድጋሚ በትዳርህ ላይ ልትማገጥ ያምርሃል እንዴ? አንተ ደፋር አይን አውጣ። ብሞት እኔ ገላዬን ሽጬ ከአንተ ጋር ተጋድሜ ልጄን አልፈልግም። ልጄን ቤትም ብዬ ቤትን ፈልጌ አገኛታለሁ በራሴ መንገድ። ብቻ አንተ መስረቅህን እርግጠኛ ሆኛለሁ። ምክንያቱም በእናትህ ምለህ ከኔ ጋር ጊዜ ካሳለፍሽ ልጅሽን እሰጥሻለሁ ብለህ በኩራት አትናገርም ነበር። ስለዚህ ልጄ አንተ ጋር ለመሆኗ ምንም ጥርጥር የላትም ብላ በጣም አናደዋለች፣ አስደንግጠዋለች። እሱ ካሁን ካሁን ከጎን የመታ ልተኛ ነው ልትስመኝ ነው እያለ ሲጠባበቅ፣ እሷ ግን እሱነቱን አስደንግጠው በጣም ተናዷል ማለት ነው። ሳሚ እንግዲህ ተንኮለኛ ነው። በመጀመሪያ ህይወት የዚህ ቤተሰብ ልጅ ናት፣ እሱ ያውቃል። ሳሚ እንግዲህ በትክክል ያውቃል። ግን ልጅቷን ስለሚፈልጋት ለራሱ ቤተሰባችሁ ናት ልጃችሁ ናት ብሎ ከማስተዋወቅ ይልቅ ለሱ አይብና ገበና የምትሸሽግለት ሌላ ልጃችሁ ናት ብሎ ከውጭ ፈልጎ በገንዘብ ገዝቶ ከቤታቸው አስገብቶ ቤተሰቡን እየበጠበጠ ይገኛል ማለት ነው። በዚህም እንግዲህ ህይወት እምቢ ስላለችው ሳሚም በጣም ተናዷል ማለት ነው። በሳሚ የተናደደችዋ ህይወት ከሱ ጋር ተነጥላ በጨለማ በር ላይ ቁጭ ብላ ህይወቷ ተመሰቃቅሎባት ልጇ ጠፍታት አቅፌ ያሳድጋታለሁ ያለችዋ ልጇ ጠፍታት በሀሳብ በትካዜ ተውጣ እያሰበች ባለችበት ሰዓት ዳዊት መጣ ማለት ነው። ዳዊት እንግዲህ ምን ሆነሽ ነው በዚህ ጨለማ ብቻሽን እዚህ የተቀመጥሽው? ኧረ አንሺው ፊትሽ ወደቀ እያለ እየቀለደባት ነበር። አንተ እባክህ ቀልድ አይሰለችም? እኔ ለራሴ ህይወት ጨልሞብኛል፣ እማነሳው ነገር በጣም ግራ ገብቶኛል እያለች እንግዲህ ግራ መጋባቷን ለዳዊት እያወራችው ነበር። እባክሽን ብዙም ሰው የምታዩ ሁሉ ደስተኛ አይደለም። ሁሉም በውጣ በውረድ ተስፋ በመቁረጥ በብዙ ህይወት ውስጥ ያለ ሰው ነውና አይዞሽ እያለ እያጠነክራል ነበረ። ዳዊት እንግዲህ ለእሷ በጣም መልካም ሰው ነው። ለእሷ ሲል ነው እዛ ቤት ያመጣው። በሁሉም ነገር የሚያግዛት ከጎኗ ሆኖ አብሽሪ፣ አይዞሽ በልጇ መገኘት መፈለግም ቢሆን እንግዲህ ከጎኗ ሆኖ አይዞሽ እያለ እያጽናናት የሚገኘው ዳዊት ነው። በነገራችን ላይ ዳዊት እሷን ስለሚወዳት ነው። እህቱ ሳሮንን ብትሆን ከሷ እንዲርቅ በጣም እያስጠነቀቀችው ነበር። እሱ ግን ሊርቃት በጭራሽ አልፈለገም። በጣም ስለሚወዳትና እንግዲህ ስለሚያፈቅራትን ጭምር ማለት ነው። ሌላው እንግዲህ ከሳሚ ጋር ቅርርብ አላችሁ እንዴ ብሎ የተጠራጠረው ዳዊት እኔ ምልሽ ከሳሚ ጋር ቅርርብ አላችሁ፣ ግንኙነት አላችሁ፣ ከአሁን በፊት ታውቂዋለሽ ወይ ያውቅሻል እንዴ እኔም ከእሷ ጋር ከአንቺ ጋር ሲሆን በጣም ነው የሚናደድብኝ። ለምንድን ነው ግንኙነት አላችሁ ታውቂዋለሽ? እያለ እየጠየቃት ነበር። እሷም ኧረ አላውቀውም፣ እኔ የማውቀው እዚህ ቤት ከመጣው እንጂ ከአሁን በፊት አላውቀውም ብላ መለሰችለት። ምክንያቱም እንግዲህ ከአሁን በፊት የልጅ አባት እሱ ነው፣ ከአሁን በፊት በፍቅር ግንኙነት ውስጥ ነበርን ቢል ብትልና ብትናገር የሚፈጠረው ነገር በጣም ከባድ ነው የሚሆነው። እንግዲህ አብሽሪ፣ አይዞሽ፣ ቀን አለ፣ ሌላ ቀን አለ፣ አይዞሽ ብሎ አባብሎ ወደ class ይዟት ከገባ በኋላ ከትንሽ ደቂቃዎች በኋላ እንግዲህ ህይወት ራሷን ልታጠፋ መርዝ እየበላች ሳለ እህታቸው ሩጣ ደረሰችላት። እህታቸውን በደረሰችላት ሰዓት ያው አልበላችሁም ነበረ፣ እንግዲህ ህይወቷ ተርፏል ማለት ነው። በነገራችን ላይ እህታቸው እዛ ቤት መግባቷ ለህይወት እጅግ በጣም ጥሩ አጋጣሚ ሆኗል። ምክንያቱም ሳሚ እንደሚተናኮላት ልጅቷ ጠንቅቃ ታውቃለች። የሚተናኮልሽ ከሆነ ለእኔ ንገሪኝ፣ እኔ ስርዓት አስይዝልሻለሁ። አንቺን የሚያስቸግርሽ ከሆነ እኔም ሴት ነኝ፣ የሴት አይብ ያስጨንቀኛል፣ ሴት ስትበደል ያስጨንቀኛል። እኔም ሴት ነኝና ነገ በእኔ ላይ የሚደርሰው ነገር አይታወቅም። ምንም ነገር ከተተናኮለሽ እኔ ከጎንሻለሁ፣ ሁል ጊዜ ለማንም አይብሽን አልናገርም እያለች እንደ እህት እንደ ጓደኛ ከጎኗ ሆና ስለምታበረታት እናመሰግናታለን ማለት ነው። አዲሷ እህታቸው እንግዲህ መርዙን ከእጇ ላይ መንጥቃ ጥላ ውሃ ሰጥታ ህይወቷን አትርፋታለች። በዚህን ሰዓት ነበረ ዳዊት አይ በቃ እኔ ህይወትን ጥዬ የትም አልሄድም፣ ትሞትብኛለች፣ ከእሷ ጎን ሆኜ አብሬ አድሬ እሷን ሳጽናናት አድራለሁ፣ ከክላሷ አልወጣም ብሎ እምቢ ባለ ሰዓት ነበር ሳሮን እንግዲህ አንተ ልጅ እኔ ከዚህ ከልጅ ጋር ያለህ ግንኙነት ምንም ደስ አላለኝም፣ ከእሷ ህይወት ተወጣ እንዲሁ ውጣ፣ እኔ ይህ ግንኙነታችሁ እንዲጠናከር አልፈልግም እያለችው በጣም እያስጠነቀቀችው ነበር ማለት ነው። ምክንያቱም ዳዊትና ህይወት አብረው እንዲቀጥሉ ሳሮን አትፈልግም። እንግዲህ ምክንያቱ ምን እንደሆነ የምናውቀው ነገር የለም። ምናልባት ወይ ሰው የላትም ቤተሰብ የላትም የማናት ብለን ነው ከእሷ ጋር ግንኙነት የሚኖረው ብላ ሊሆን ይችላል። እሱ ግን እወዳታለሁ፣ አፈቅራታለሁ፣ እፈልጋታለሁ፣ ልትከፋብኝ አልፈልግም ስትል ሲላት አይ ተቤት ተከራይታ መውጣት አለባት እንጂ አንተ ከእሷ ጋር መሆን የለብህም። በቃ ከፈለገችም እዛ የምትፈልገውን ነገር ልንረዳት እንችላለን። ሌላው ነገር ግን በዚህ በቤት ውስጥ ከአንተ ጋር ምንም አይነት ግንኙነት ልታደርጉ አንፈልግም ብላ ቁርጥ ያለ ሀሳብ በነገረችው ሰዓት በፍጹም ቤት ተከራይታ ተወጣች፣ እኔ ከዚህ ቤት እወጣልሻለሁ፣ እሄድልሻለሁ ነበር ያላት። እንግዲህ ዳዊት ለህይወት ያለው ክብርና ፍቅር ውዴታ በጣም እያስታውቃል ማለት ነው። ሳሮን የቱንም ያክል ከህይወት ልታርቀው ብትፈልግ ዳዊት ግን ተሷ ሊርቅ አይችልም። ግን መጨረሻ ላይ ህይወት እህታቸው እንደሆነ ምንም ጥርጥር የለውም። ዳዊት ዛሬ ላይ ህይወትን በፍቅር ዓይን እያያትና እንደ ፍቅረኛ ነው እየተንከባከባት ያለው። ነገ ላይ ግን እህታቸው መሆኗን ሲያቅ ምን እንደሚሰማውና የምን ያክል ልቡ እንደሚሰበር ሁላችንም መገመት አይከብደንም። ይችኛይቱ ልጅ እንግዲህ እኔ እዚህ ህይወት ውስጥ መግባት አልፈልግም ነበረ ሳሚ አስገድዶኝ ነው እንጂ እያለች ለዳዊት ወሬ እንደጀመረችለት ሳሚ ደረሰባትና አቋረጠችው። ሌላ ጊዜ እነግርሃለሁ ብለዋለች ማለት ነው። እንግዲህ በገንዘብ ተገዝታ እዚህ ቤት እንደገባች ምንም ጥርጥር የለውም። ሁላችንም ነቅተናል። ሌላው እንግዲህ በር ተንኳኩቶ እንግዲህ ልጅቷ ወጥታ ማን ነው ስትል ልጃችንን ሰረቃችሁ፣ የዚህ ቤት ባለቤት ናት ልጃችንን የሰረቀችው ብላ የሆነች እናት መታባቸው ነበረ። እንግዲህ ሳሮን የህፃናት ማዘዋወር እንደምትሰራ እናውቃለን። ምናልባት አሁንም የሌላ ልጅ ሰርቃ እንዳመጣች ነው እንግዲህ የተጠረጠረው። የህይወትንም ልጅ ቢሆን እሷ እንደወሰደቻትና እንዲሸጠቻት እንግዲህ ምናልባት ከባሏ ጋርም የተመሳጠሩበት ነገር ሊኖር ይችላል። ምንም ጥርጥር የለውም። ምክንያቱም በባለፈው ፎቶችን ሰብስባ ከየት ያመጣሻቸው የህፃናት ምን እያረሽ ነው ብሎ በጠየቃት ሰዓት ሳሚ እርዳታ ድርጅት ስላለን እዛ ጋር ቤተሰብ የሌላቸውን ህፃናቶች እያሳደግን ነው ነበር ያለችው። ይህ እንግዲህ የህፃናት ማዘዋወርን እንደምትሰራ በስልክም ስታወራ ተሰምታለች።
አንዳንድ ሰዎች እንግዲህ ከፊት ለፊታቸው መልካም ሰው ሆነው ከኋላቸው በጣም ተንኮለኛ ናቸው። ተንኮልን ይሰራሉ። ከተንኮለኛ ሰዎች ፈጣሪ ይሰውረን እላለሁኝ። ውድና የተከበራችሁ የህልውና ቤተሰቦች በሌላ ቪዲዮ እስከምንመለስ በያላችሁበት ሰላማችሁ በዝቶ ይትረፍ። ቪዲዮ share like እያደረጋችሁ አበረታቱት። Bye bye።